ብዙ ጊዜ ሰዎች ምግብ ከተመገቡ በኋላ የተለያዩ ነገሮችን ሲያደርጉ ይስተዋላል። Reader Digest የተሰኘው ድረገጽ እንዳስቀመጠው ከሆነ ምግብ ከተመገብን በኋላ ማድረግ የሌለብን ተግባራት የሚከተሉት ናቸው። አንደኛው ምግብ ከተመገቡ በኋላ ወዲያውኑ ፍራፍሬዎችን አለመመገብ ነው። ፍራፍሬን ከምግብ በኋላ መመገብ ሁሉም ሰው የሚመክረው ነገር ነው። ይሁንና ፍራፍሬዎችን ከምግብ ጋር መመገብ ፍራፍሬዎቹ ከሌሎች የምግብ አይነቶች ጋር በጨጓራ ውስጥ እንዲቆዩ ወይም እንዲታገዱ ስለሚያደርግ ትንሹ አንጀት ጋር በሰዓቱ እንዳይደርሱ ያደርጋል። ፍራፍሬዎች በቀላሉ በአንጀታችን የሚፈጩና ቀላል የስኳር አይነት የያዙ ስለሆነ እንዲመገቡ የሚመከረው ምግብ ከተመገቡ ከአንድ ሰዓት በኋላ ወይም ምግብ ከመመገቡ አስቀድሞ ቢቻል ጠዋት በባዶ ሆድ ቢሆን ይመረጣል። በሁለተኛነት የተቀመጠው ሻይና ቡናን ከምግብ በኋላ አለመጠጣት ነው። በብዙ የምግብ ባለሙያዎች የሚመከረው ሻይና ቡናን ከምግብ በኋላ ያለመጠቀም ሲሆን ይህ ምክንያቱ እነዚህ ፈሳሾች በውስጣቸው polyphenol ና tannins የሚባሉና በምግብ ውስጥ ካለው የብረት ማዕድን ጋር ውህደትን ስለሚፈጥሩ የብረት ማዕድን ወደ ሰውነታችን እንዳይመጠጥ ያደርጋሉ። ይህ በተለይ ለህፃናትና የብረት ማዕድን እጥረት ባላቸውና የብረት ማዕድን ለሚያስፈልጋቸው ሴቶች ላይ ችግር ሊጨምር ስለሚችል ሻይና ቡናን ምግብ ከተመገቡ ከአንድ ሰዓት በኋላ ቢጠጡ ይመረጣል። ሌላው ምግብ ከተመገቡ በኋላ ሻወር አለመውሰድ ነው። ምግብ ለመፈጨት ብዙ ኃይል ይፈልጋል። ለዚህም ጥሩ የሆነ የደም ዝውውር ወደ አንጀት እንዲሄድ የሚፈለግ ሲሆን ምግብ ተመግበን ሻወር በምንወስድበት ወቅት ግን የሰውነትን ሙቀት ለመጠበቅ ሰውነታችን ብዙ ደም ወደ ቆዳችን እንዲመጣ እንዲዘዋወር ስለሚያደርግ ጨጓራን ጨምሮ ሌሎች የአንጀት ክፍሎች በቂ የደም ዝውውር እንዳይኖራቸው ያደርጋል። ስለሆነም ማንኛውም ምግብ ከተመገቡ በኋላ ሻወር መውሰድ ከፈለጉ ቢያንስ ለ30 ደቂቃዎች መቆየት ይመከራል። ከዚህ በተጨማሪም ምግብ ከተመገቡ በኋላ walk አለማድረግ ነው። ምግብ ከተመገቡ በኋላ ወዲያውኑ walk ማድረግ ለምግብ ያለመፈጨትና ለአሲድ ወደ ላይ ተመልሶ ማቃጠል ያጋልጣል። ነገር ግን ምግብ ከተመገቡ ከ30 ደቂቃዎች በኋላ walk ማድረግ ለጡንቻዎች መፍታታትና ለምግብ መፈጨት ምቹ ሁኔታን ይፈጥራል። በመጨረሻ የተቀመጠው ምግብ ከተመገቡ በኋላ አለመተኛት ነው። ከተመገቡ በኋላ ወዲያውኑ መተኛት ጥሩ አይደለም። ምክንያቱም በጨጓራችን ውስጥ የሚገኙና ለምግብ መፈጨት የሚያገለግሉ ኬሚካሎች የአሲድነት ባህሪ ስላላቸው ወደ ጉሮሮ በመመለስ በጉሮሮ ላይና አፍ ውስጥ የማቃጠል ስሜት እንዲፈጠር ያደርጋሉ። በተጨማሪም ምግብ ከተመገቡ በኋላ በቀጥታ መተኛት ለሰውነት ውፍረት ሊያጋልጥ ስለሚችል ይህንን ለመከላከል ምግብ ከተመገቡ ከ2 ሰዓታት በኋላ መተኛት ይመከራል።